ከፍተኛ የስፖርት ተሳትፎ ለሁለንተናዊና ሴቶች ተጠቃሚነት የሴቶች ውድድር የተተኪ ስፖርተኞች መፍለቂያ ነው በሚል መሪ ሀሳብ አምስተኛው የኦሮሚያ ሴቶች ሻምፒዮና በአሰላ አረንጓዴው ስታዲየም በደመቀ ሁኔታ ተጀምረዋል። ከኦሮሚያ የተውጣጡ ከ20 በላይ ዞንና ከተማ አስተዳደሮች በ10 የስፖርት አይነት ለ10 ቀናት የሚፎካከሩበት መድረክም ይሆናል። በመክፈቻው መርሃ ግብር የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ወይዘሪት ሳሚያ አብደላን ጨምሮ ሌሎች የስራ ኃላፊዎችም ተገኝተዋል። በመክፈቻው በተደረጉ ውድድሮች በእግር ኳስ አሰላ ሞጆን 1-0 በሆነ ውጤት ሲያሸንፍ፣ በአትሌቲክስ በ3000 ሜትር የአርሲ ዞን ከአንደኛ እስከ ሶስተኛ በመውጣት በበላይነት አጠናቋል። የኦሮሚያ ወጣቶችና ስፖርት ቢሮ የውድድርና ስልጠና ዳይሬክተር አቶ መኮንን በቀለ ከጣቢያችን ጋር ባደረጉት ቆይታ የኦሮሚያ ሴቶች ውድድር ተተኪዎችን ለማፍራት ትልቅ ፋይዳ እንዳለው ተናግረዋል።
የሴቶችን በስፖርቱ ዘርፍ ተጠቃሚ የሚያደርግ ስፖርት ነው። እንደሚታወቀው ሴት እህቶቻችንን ልክ እንደ ወንዶች በተለያየ የውድድር እንዲሳተፉ የውድድር መድረኮችን በማዘጋጀት ሴቶች በስፖርቱ እኩል ተጠቃሚ የሚሆኑበትን እድል ለማመቻቸት ነው። ከዛም ባለፈ መልኩ ሴቶች በኦሮሚያ ደረጃ የሚደረገው ውድድር ጠንካራና ተፎካካሪ እና ተተኪ ስፖርተኛን በማፍራት፣ እንደዚሁም ከ3 ሳምንት በኋላ በአገር አቀፍ ደረጃ ለሚደረገው የአገር አቀፍ የሴቶች ውድድር ላይ ኦሮሚያን ክልል ወክለው የሚሳተፉ ምርጥ ስፖርተኞችን ለማምረጥም የሚያስችል ውድድር ነው ማለት ነው።
የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ወይዘሪት ሳሚያ አብደላ በበኩላቸው ዘንድሮ በተሳታፊ ቁጥር የጨመረ ሲሆን ሴቶች አቅማቸውን አውጥተው ውጤታማ እንዲሆኑ ጠንካራ ስራ እየተሰራ መሆኑንም ጠቁመዋል።
ዘንድሮ አንደኛ በተሳታፊ ቁጥርም በጣም የጨመረ ነው። ብዙ ዞኖችን address አድርገናል። ከተሞች ተሳትፈዋል። እንደምታዩት ደግሞ ከተሞችም ዞኖችም በዛ ያሉ ተወዳዳሪዎችን ይዘው መጥተዋል። ከኦሮሚያ ክልል ቢሮዎችም በዛ ያሉ ተወዳዳሪዎች ተገኝቶበታል ማለት ነው። ሴቶች ከወንዶች እኩል ተወዳድረው ውጤት ያመጣሉ። ከወንዶች እኩል ሰርተው ተሸላሚ ይሆናሉ። ይህን ነገር ደግሞ አበረታተን ለየት ያለ ድጋፍ ክትትል ካደረግንላቸው ደግሞ ትልቅ ውጤት ማምጣት ይችላሉና እንደሚታወቀው በዓለም አቀፍም በሀገር አቀፍም ደረጃ ስማችንን ሲያስጠሩ የነበሩ ብርቅዬ ስፖርተኞች ነበሩ። ስለዚህ አሁን ያንን ስማችንን ለመመለስ ትኩረት ሰጠን እቅድ አውጥተን ለየት ባለ ወንዶችን በምንደግፈው ነው የነሱ ደግሞ ለየት ባለ ሌላ ተጨማሪ ውጤት በምናመጣበት ለነሱ ድጋፍን ክትትልም እያደረግን ነው። መደገፍ አለባቸው ስንል ደግሞ ለነገ ተስፋ ናቸው፣ እነዚህ ታዳጊዎች ናቸው። ስለዚህ ለየት ያለ ክትትል አድርገን ደግፈን ነገ የምንፈልገው ውጤት ለሀገራችን እንዲያመጡ በጣም በንቃት እየሰራን ያለ ነው።
ኃላፊዋ አክለውም ሴቶች በሁሉም ስፖርቶች ተሳታፊ እንዲሆኑ ከማድረግ ባሻገር ጠንከር ያለ ድጋፍና ክትትል እያደረግን እንገኛለን ሲሉም ገልጸዋል።
አሁንም በጣም ጠንከር ያለ ድጋፍና ክትትል ነው የምናደርገው። መጀመሩ የሚቆም ሳይሆን ታች እየወረድን በ supervision ምን ያህል ሴቶችን በክለብ ታቅፈዋል፣ በምን አይነት ውድድር አሉ የሚለውን ጥናትም እያካሄድን ነውና እንደዚህ አድርገን ክትትል እያደረግን ነው። ሴቶች በሁሉም ዙሪያ መሳተፍ አለባቸው። መሳተፍ ብቻ ሳይሆን ከወንድ በላይ ውጤት ያመጡልናል ብለንም ስለምናስብ እታች ድረስ አሁን እዚህም ሲመጡ ታች ውድድር ተደርጎ ነው ኦሮሚያ ላይ የሚመጡት እንጂ randomly አይደለም የሚመጡት። ስለዚህ አሁንም እንደዚህ አይነት ውድድሮች በ scheduled ብቻ ሳይሆን የተለያዩ በእኛ በቢሮ በሚኒስተሩ የሚመጣ ብቻ ሳይሆን እያወጣን እያወዳደርን ክለቦችንም test እያደረግን እያጠነከርን ነው የምንሄደው።
ተሳታፊ ስፖርተኞች በበኩላቸው ውጤታማ ለመሆን ጥረት እንደሚያደርጉና ሀገራቸውን የመወከል ህልም እንዳላቸውም ገልጸዋል።
የተደበቁ ሴቶችን ያወጣል። ከዛም በተጨማሪ ደግሞ ተመርጠው ክለብ የመጫወት፣ ራሳቸውን የማሳደግ፣ ክልላቸውን የማስጠራት እነዚህ አይነት ጥቅሞች አሉት።
የወደፊት ህልሜ ትልቅ ቦታ ለመድረስ ነው። ይሄን ኦሮሚያ ብቻ ሳይሆን እንደ national ም ኢትዮጵያንም ወክዬ ትልቅ ቦታ ለመድረስ ነው። ይሄን ማለት የሰው ልጅ እንደዚሁም እንደሆነ ችግር ያያል፣ ያንን ችግር ደግሞ ያልፋል። ከዛ በኋላ ወደ ትልቅ ነገር ደግሞ ያልፋል። ያው ለዛ ነው ይሄንን ሁሉ ነገር ችለን ነው እዚህ የደረስነው ማለት ነው።
በውድድሩ ላይ ከ1000 በላይ ሴቶች ተሳታፊ የሆኑ ሲሆን ውጤታማ የሆኑ ቡድኖችም በአገር አቀፍ የሴቶች ውድድር ኦሮሚያን የሚወክሉም ይሆናል።